እንግዲህ የዛሬው እንግዳዬ በጉጉት በናፍቆት ሲጠበቅ የነበረው ቴዲ አፍሮ ወይም ቴዎድሮስ ካሳሁን ነው። በመጀመሪያ እንኳን ደህና መጣህ ነው የምለው ሌላ ጊዜ። አሁን ግን እኛ እንኳን ደህና መጣህ ማለት ያለብህ አንተ ነህ መሰለኝ፣ ቤት የተገኘ ነው።
እንኳን ደህና መጣችሁ።
አመሰግናለሁ ቴዲ። ከብዙ ጊዜ በኋላ፣ ከብዙ ዓመታት በኋላ ነው በቴሌቪዥን መስኮት ብቅ ያልከው። ኢቢኤስ ላይ በመሆኑም ካሳሾ ላይ በመሆኑም በጣም ደስታ እንደተሰማን እንግዲህ በዚህ አጋጣሚ ልገልጽልህ እወዳለሁ።
እኔም በጣም ደስ ብሎኛል። እግዚአብሔር ይስጥልኝ። አመሰግናለሁ።
ቴዲ፣ እስቲ ከአቦጊዳ እስከ ጥቁር ሰው ጉዞ በሙዚቃ ረገድ ምን ተምሬበታለሁ ትላለህ? ምን አይነት ጉዞ ነበረ?
እንግዲህ ህይወት በባህሪው የሚጓዝ ነገር ነው፣ ጉዞ ነው፣ ሂደት ነው። አቦጊዳ ማለት በራሱ የመጀመሪያ ማለት ነው አይደል? የመጀመሪያ የትምህርት ደረጃ ነው። ማንም ሰው ህይወት ሲጀምር ሀሁ ወይም አቦጊዳ ብሎ ትምህርት ቤት ባይሄድም ኑሮን ወይም ህይወትን አቦጊዳ ወይም ሀሁ ብሎ ይጀምራል። ልክ እንደዛ ሁሉ እንግዲህ እኔም የመጀመሪያ ስራዬ አቦጊዳ ሆኖ ከዛ ስራ ጋር በመውጣት ወደሚቀጥሉ ተከታታይ ጉዞዎች በመሄድ አሁን እስካለው ሁኔታ ለመምጣት በብዙ ሂደቶች ውስጥ አልፌያለሁ። አቦጊዳ የመጀመሪያ እንደመሆኑ ማንም ሰው ልጅነቱን የሚያይበትን ነገር ይወዳል። ምክንያቱም የማንም ሰው ልጅነት ያለው የኋላው ከሌለ የለም የፊቱ ስለሆነ የተለየ ስሜት ነው ያለኝ እና በጥሩ ትዝታ ነው የማየው። ደስ እያለኝ ነው የማስበው። እንደዚህ ነው የምገልጸው።
የአልበሞችህን ደረጃ ወይም ማበላለጥ ታበላልጣለህ?
ሁሉም በየጊዜው የተለያየ አስተሳሰብ ውስጥ ስታልፍ የተለያየ ሂደት ውስጥ እንደምትሄደው ሁሉ በአቦጊዳ ማለፍ ሌላ ነው፣ በያስተሰርያል ማለፍ ሌላ ነው፣ ወደ ጥቁር ሰው መምጣት ሌላ ነው እና በማበላለጥ ማየቱ አስቤውም አላውቅም። ሁሉንም እንደ ሂደት መውሰዱ ለእኔ ይመቸኛል። ሂደት ነው፣ ሁሉም ጉዞ ነው እና ሁሉንም ጉዞ ደግሞ ከጥሩ ነገሩ ጥሩ ነገር መውሰድ፣ ደካማ ከነበርክበት ነገር ደካማነትን ወስደህ የበረታህበትን ነገር ደግሞ ጨምረህ እንድትቀጥል ሁሉም ራስን የምታይበት መስታወት ነው። ስለዚህ እንደዛ ነው ማየው። አንዱ እንዲሞላ አንዱ ጎሎ መገኘት አለበት። አንዱ እንዳይጎድል ደግሞ አንዱ ሙሉ ሆኖ ይመጣል ወይም ነበር። እንደዛ ነው ማየው።
በቅርቡ እንግዲህ ጥቁር ሰው ነው አዲሱ አልበም። በመጀመሪያ እስቲ ጥቁር ሰው ተብሎ እንዲሰየም ወይ በጥቁር ሰው ዘፈን ተብሎ እንዲሰየም ለምንድን ነበር የፈለግከው?
እንግዲህ እንደሚታወቀው ኢትዮጵያውያን ከጠላት ወይም ከጣሊያን ወረራ ነፃ ለማውጣት ራሳቸውን ያደረጉት ትግል እንደሚታወቀው ሁሉ መላውን የአፍሪካ ጥቁሮች ካሉበት የባርነት ቀንበር በነፃ እንዲወጡ ምክንያት የሆናቸው ሰበብ ነው። አልፎ ተርፎም በመላው ዓለም በጭቆና የነበሩ፣ በቀለም ልዩነት የተጨቆኑ ወይም በተገዥነት የተመደቡ ሰዎችን ራሳቸውን የመሆንና ከዛ ነገር ነፃ ለመውጣት አቅም የሆናቸው ድል ነበር የአድዋ ድል። እንደሚታወቀው ሃርለም የነበሩ የተለያዩ ጥቁሮች፣ ኒውዮርክ የነበሩት፣ የተለያየ ቦታ የነበሩት ሰዎች ለነፃነት ያነሳሳ፣ አንዳንዴ ጥቁር ሆነን መገዛትን ስለማናውቅ የመገዛትን ነገር አባቶቻችን አቁመውት ስለነበረ መገዛት ያለውን ጉዳት አልፎ ተርፎ ሰው አይደላችሁም እስከሚባሉ ድረስ ሞራላቸው በጣም የተነቃነቀበት ጊዜ ስለነበረ ጥቁርም ለካ ንጉሥ አለው፣ ጥቁርም ለካ ለመሸነፍ ብቻ የተፈጠረ ሳይሆን አሸናፊነትም ታጥቆ የተፈጠረ ነው። ሰው መንፈሱ እንጂ ቀለሙ ወይም የሰውነቱ ቅርጽ ማንነቱን እንደማይወስን በብዛት የተገነዘቡበት፣ ብዙዎች ከነበሩበት ጨለማ ራሳቸውን ነፃ እንዲያወጡ ምክንያት የሆነ ድል ስለሆነ ይህንን ድል ኢትዮጵያዊ አድርጎ ብቻ መገደብ በራሱ ተገቢ ሆኖ ስለማይታየኝ አፄ ምኒልክ የኢትዮጵያን ሕዝብ አስተባብረው ያደረጉት ድል ወይም ኢትዮጵያኖች ያሳዩት የአርበኝነት ተጋድሎ እና ጀግንነት ለመላው አልገዛም አልጨቆንም ለሚሉ ወገኖች በቀለም እንግዲህ ብዙ ጊዜ መገዛት ሲባል ከቀለም ጋር የተያያዘ አይደለም። እርስ በርስ ነጮችም ተገዛዝተው ብዙ አልፈዋል እና የነፃነትን ትልቅ ምሳሌ የሰጠ በተለይ ደግሞ ለመላው የአፍሪካ ሀገሮች ባንዲራቸውን ከኛ ባንዲራ ጋር አመሳስለው እስከሚሰሩ ድረስ አልፎ ተርፎ ነፃ ለመውጣት የምንችል ጠንካሮች ነን ለካ የሚል አስተሳሰብ እንዲያድርባቸው ትልቅ መነሳሳት የፈጠረ ስለነበረ ኢትዮጵያዊ ድል ብቻ አድርጎ መገደቡ የእነዛን ሁሉ ሰዎች ሀቅና እውነት መገደብ ነው። ስለዚህ የአፄ ምኒልክ ድል ወይም የኢትዮጵያውያን ጠላትን የማሸነፍ ድል ለመላው ዓለም ላይ ላሉ የተጨቋኝ ሰዎች ነፃነትን ያወጀ፣ አቅማቸውን ያስተዋወቀ፣ በተለይ ደግሞ በጥቁርነታቸው የተረገጡ ሰዎችን ጥቁርነት ተገዥነት አይደለም፣ አልፎ ተርፎም ራስን ማወቅ አቅሙን ሲያገኝ እንደውም ጥቁር ከተገዥነት በላይ የሆነ ራሱን የቻለ ገዢ መንፈስ እንደሆነ ያወቁበት ትልቅ የታሪክ አጋጣሚ ነው። በዚህ ምክንያት ነው ጥቁር ሰው ብዬ ለመሰየም የተነሳሁት። ለዛ ብዬ ነው።
በቅርቡ ሂልተን ተመርቆ ነበር አዲሱ የጥቁር ሰው ክሊፕ። ክሊፑ ሲሰራ እንዴት ነበር? ሂደቱ እንዴት ነበር? ምን ያህል አልፊ ነበረ?
ጥቁር ሰው የሚለው ክሊፕ እንግዲህ በነገራችን ላይ እኔ ዘፈኑን በምጽፈው ጊዜ የጻፍኩትኝ በድምፅ ከሚሰማ ዘፈን በተለየ ከስዕል ጋር የሚታይ የሆነ ብዙ ጊዜ አይተህ እንደሆነ የፊልም ሙዚቃዎች በራሳቸው ኦርኬስትራ classical ሙዚቃ ጋር ተገናኝቶ ከእያንዳንዱ ስዕል ጋር እያንዳንዱ ድምፅ ተቀናጅቶ የሚፈጥረው ትልቅ የሆነ ትርጉም አለ። በፊልም ሙያ ውስጥ አንድ ፊልም 60% ከስዕሉ ባላነሰ ወይም በበለጠ የሚገልጸው ከኋላው ያለ ድምፅ ነው። ለምሳሌ የሚያስፈራ ትዕይንት በምታይ ጊዜ የሚያስፈራ ድምፅ አብረህ ካልሰማህ ስዕሉ ሳያስፈራህ ይቀጥላል። ልክ እንደዛ ሁሉ ይህንን ሙዚቃ በምጽፍ ጊዜ እኔ እንደጻፍኩት በእንግሊዘኛው እንደሚሉት soundtrack እንደሚባለው የዛ አይነት ጸባይ ኖሮት እንዲሰራ የ classical ሙዚቃ ጸባይ እንዲኖረው ነበር ያደረግኩት።
አዎ
በዚህም ምክንያት ለብቻ የሚሰማ አልነበረም። በጊዜው ስላልደረሰልኝ እንጂ ከአልበሙ ጋር አንድ ላይ ሆኖ እንዲወጣ የፈለግኩት የስዕሉም ተደግፎ ነው። ምናልባት ታስታውስ እንደሆነ አልሆንልህ አለኝ የሚለው ሙዚቃ ብቻውን ግጥምና ዜማ ሆኖ በጆሮ የሚሰማ ብቻ ነገር ቢሆን የነበረውን ታሪክ ሳይገልጽ እና ሳያሟላ ያልፍ ነበር። ያ በጊዜው ስዕሉና ድምፁ ተሟልቶ ስለቀረበ ሀሳቡን ገልጿል። እንደ አጋጣሚ ሆኖ ጥቁር ሰው ደግሞ ስዕሉ ዘግይቶ ድምፁ ብቻ ነው የነበረው እና ሙሉ አልነበረም ለኔ። ያ ደግሞ የሆነበት የራሱ ምክንያት አለው ብዬ ነው የማስበው። እና በዚህ አጋጣሚ ስዕሉና ድምፁ ወይም ዘፈኑ ተሟልቶ ሲቀርብ ለማለት የፈለግኩትን ነገር ለመግለጽ ያለው አቅም ተሻሽሎ መጥቷል። ይህንን ስራ ለመስራት ሙዚቃውን በምጽፍ ጊዜ አበጋዝ እንዲህ አይነት ስራ እኔ ያሰብኩት የሙዚቃ ጸባይ ብቻ ሳይሆን የፊልም ጸባይ ያለው soundtrack የሚመስል ዘፈን ነው ያሰብኩት። እንደውም ይሄን ይመስላል ብዬ ምሳሌዎች ሁሉ አሰምቼዋለሁ። ያን ምሳሌዎች ከማስበው በላይ እንዳቀረበልኝ ሁሉ ይሄንንም ስዕል የተገናኘኋቸው የፊልም ባለሙያዎች ከማስበው በላይ ከሚገባሽ በታች እንደሚባለው በጥሩ ሁኔታ ገልጸውታል እና እነሱንም ታምራት እና ተስፋ የሚባሉ ጎበዝ ልጆች ናቸው።
ከሚገባ።
ሌሎችም አብረው የሚሰሩ ልጆች እንዲሁም ሙዚቃውን የጻፈውን አበጋዝን በዚህ አጋጣሚ የማስበውን ነገር ወደምፈልገው ነገር ስላመጡልኝ ከልብ ለማመስገን እወዳለሁ። ይህን ይመስላል።
ክሊፑ ላይ ግን አንተ ብዙ አልታየህም። ለምንድን ነው?
ክሊፑ እንግዲህ ዘፈኑ ሀሳቡ የሚያጠነጥነው በኢትዮጵያውያን በአድዋ ላይ ያደረጉትን ትልቅ ተጋድሎ የሚያስታውስ ዘፈን ነው። በዛ ላይ እነ ባልቻ እና አፄ ምኒልክ አስተባብረው ያዘመቷቸው ትልልቅ የጦር መኮንኖች እና ኢትዮጵያውያን አርበኞች ጀግኖች የፈጸሙትን ጀብድ የሚፈጽም ነው። ይሄ ታሪክ ሆኖ ነበር፣ ይሄ ታሪክ ይሄን ይመስላል የሚል አንድ የሙዚቃ ባለሙያ መጋረጃውን ከፍቶ ብቻ ነው መሄድ ያለበት እኔ እንደሚሰማኝ። ከዛ በኋላ ይሄን ይመስል ነበርና እንየው ብሎ በዛ መሀል ብቅ ቢል ወይ ባልቻ አይደለም ወይ ዲነግዴ አይደለም፣ ታሪኩን ይረብሻል። ስለዚህ ወደ ታሪኩ ጋብዞ መጋረጃውን ገልጦ ከዛ ታሪክ ተሰብስቦ መቀመጥ አለበት። እኔም እዛ ላይ የሞከርኩት ነገር ወደ ታሪኩ መጋበዝ ነው የኔ ተግባር። ታሪኩ ሲከናወን ግን በጊዜውም ስላልነበርኩ በዛ ጊዜ መኖር የለብኝም ብዬ ነው የራሴን ነገር መጠን እንዲኖረው የሞከርኩት።
ቅድም እንደተናገርኩት ሂልተን ነበር የተመረቀው። እነ ታምራትንም አናግረናቸው ነበር። የተለያዩ የተሳተፉ ሰዎች አናግረናቸው ነበር። እሱን በአጭሩ ዳሰነዋል። እሱን ፕሮግራም ተመልክተን ተመልሰን ተከታትለን እንገናኛለን። አብራችሁ።